ሁሌም አንድ ነን እና እናንተ አታስቡ፣ አትጨናነቁ እናንተ ብቻ ማለት ነው። እና አንድ ነን ሁሌ።
እሺ።
ወዳችኋለሁ። I love you ብያችኋለሁ። ደህና ደሩ።
ወይኔ ጉዴ ወሰሻቸው ተሽጤ ማለት ነው። ልጆቿ ወሰሻቸው።
እኮ ነው የሚወዳችሁ ታውቃለች። አልጠግብም እኮ።
ቆይ ፍርዬ ማለት ነው። ፍርዬ ነይ ግቢ። በቡራ ሀሳብ ላይ አንቺ ሀሳብ ስጭበት። እንግዲህ የፍቅር ልብ ያለው ሰው ራሱን ይመልሳል ማለት ነው። ነይ ግቢ ፍርዬ ነሽ አንቺ።
ሰላም መሆን የሚፈልግ ሰው ሰላም ይሁን። ያው እንግዲህ እኛ ነው እኛ ፍቅር ነው የምንፈልገው።
ሁላችሁም
እኔና ሀይሚም አንድ ነን። ማንም እንዲከፋፍለን አንፈልግም። ሰላም ነው።
ሰላም ቤተሰብ፣ እንዴት ናችሁ?
አይ እንዴት ነሽ?
እንዴት ነሽ ማሬ?
ብሩኬ፣ ሀይሚ እንዴት ናችሁ? ደህና ናችሁ?
ደህና ነን እህቴ፣ እንዴት ነሽ?
ደህና ነን እህቴ፣ እንዴት ነሽ አንቺ?
ሀይሚ የኔ ውድ እንዴት ነሽ? ሁሉ ሰላም?
ደህና ነኝ እህቴ፣ እንዴት ነሽ?
ደህና ነሽ?
እኔ ደህና ነኝ ይመስገን። አንቺ እንዴት ነሽ?
ዜዶ guest ላኪ እሺ ማሬ፣ guest ላኪ። የኔ ወድ አላገኘሁትም። በጣም ብዙ ሰው ነው guest የላከው።
ሰላም እንዴት ናችሁ? ሁላችሁም። እኔ እኮ ከታች እያየሁ ነው።
ሰላም።
ሀይሚዬ።
ወይ እህቴ።
እንዴት ናችሁ? ሀይሚዬ፣ ሀብቶች፣ ቡራ ደህና ናችሁ?
ደህና ነን። እንዴት ነሽ?
ደህና ነን ይመስገን። አንቺ
እንኳን ደስ አላችሁ።
እንዴት ነሽ?
አለሁልሽ። እንዴት ነው?
እንኳን አብሮ
ወይኔ ሸበካሽ ነው ሀይሚዬ። እና እንኳን ደስ አላችሁ፣ እንወዳችኋለን። ወደፊት ብቻ እሺ።
እሺ እናመሰግናለን።
ፍርዬ ውዴ አውሬ ይሄን እናት ገብተሻል። ሰላም ያላችሁት ውረዱ እና ከታች ሰው ላስገባ ማለት ነው።
ኔትወርክ በጣም
ካዲዬ ቆይ አንድ ደቂቃ ስጭኝ። እኔ እናት።
እሺ እሷ የምፈልጋት ስም አልተመጣችልኝ። ተመስገን።
ቃልዬ።
ወይዬ my bro ምን አለሽ ታስገቢያለሽ ብያለሁ።
ምን ማለት የሀይሚ ጋር ማውራት የሚፈልጉ ብዙ ልጆች አሉ እና block ተደርጎ ነው እንደ ልጆች።
አሁን block የተደረጉትን የት ነው አግም ማገኛቸው? አሁን ኔትወርክ ይገለብጠኛል።
ሀይሚ ጋር ማውራት የሚፈልጉ አሉ፣ ግን block የሆነ አሉ እና block ኡን
እሺ።
ሰላም እንዴት ናችሁ? ደህና ናችሁ? ቡቡ ሀይሚዬ።
ማሚዬ እንዴት ነሽ?
አለሁ ይመስገን ሰላም ነው። ቡቡዬ ሀይሚዬ ቆንጆ እንዴት ነሽ?
ወይ እንዴት ነሽ? ደህና ነኝ እኔ።
እንኳን ደስ ያላችሁ፣ እንኳን በሰላም መጣችሁልን። ደስ ብሎናል ስለመጣችሁ ስላየናችሁ።
እንኳን
እናመሰግናለን።
ቡቡዬ ያመጣኸው ሀሳብ ጥሩ ነው። ሁሉም accept ካረገው እዚሁ ላይ ጨርሰነው ብንሄድ ደስ ይለኛል። እኔም ሰላሙ ቢፈጠርና ክፍፍሉ ቢቀር በጣም ደስ የሚል ሀሳብ ነው እና እስቲ ማነሽ ቃልዬ፣ አንቺም እኮ block ያረግሻቸው ወደ አንድ ፓርቲ ያሉ ሰዎች ምናምን እየፈታሽ ማስገባት አለብሻ። አሁን እንደዚህ አይነት ነገር ይፈጠር ካልሽ ያው ሁሉንም ትቶ ነው እና block ኡን እያነሳሽ ለማስገባት ሞክሪ እና ከልባቸው እንትን የሚሉ ከሆነ ሀይሚና ብሩኬን የሚወድ ከልቡ ይቅርታ ያድርግ ነው በቃ። እግዚአብሔርን የምትፈሩ፣ እነሱን የምታከብሩ ከሆነ ይቅርታ ነው።
አሁን እኔ እዚህ ጋር አንድ ነገር ልናገር። የሀይሚ እህቶች እና የቡራ እህቶች ያላችሁት ኑ ማለት ነው። እዚህ guest ላይ ሁላችሁም።
አው ቃል እኛ የምንፈልገው እሱን ነው። እኛ አንድነት ነው የምንፈልገው። አሁን ሀይሚና ቡራ ማድረግ ያለባቸው ነገር መታረቅ የሚፈልገውን ነገር ይታረቅ፣ አይ የሚለውን ነገር ደግሞ ይኸው ሁሉም audience አለ፣ ሁሉም ከታችም አለ፣ ሁሉም አለ። ሰላም ማይፈልግ ከሆነ ከኛ አይደለም ብሎ ያስተላልፍ። ቡራም ደግሞ ሰላም ማይፈልግ፣ ማይታረቅ፣ ሌላ ነገር የሚፈጥር ሰው ካለ ከኔ አይደለም ብሎ ያስተላልፍ። ሀይሚዬም ልክ እንደዛው። ምክንያቱም እኛ ብዙ ደረጃ እየደረስን ነው በእነሱ ምክንያት ማለት ነው። የስደት እህቶቻችን ብዙ እያጣን ነው። ስለዚህ እኛ ሰላም ነው የምንፈልገው። ሰላም እንዲወርድልን እንፈልጋለን።
ትክክል ሙዬ። አሁን እነሱ ምንም ማድረግ አይችሉም እኮ። አሁን እኛን እርስ በርስ መግባባት መቻል ያለብን ሲሆን እነሱም ሳይመጡም እኛም እርስ በርስ መደኛኘት መከባበር ካለ እኮ እኛውም ምንበቃ ነበረ፣ ለማስታረቅም ለሁሉም ነገር እኛም ምንበቃ ነበረ። እነሱንም ሳንጨንቅ ማለት ነው።
ቡራና ሀይሚን ሀብትሽን የጠራኋቸው እንዲያስታርቁ አይደለም።
I know
ነው ማለት ነው። አሁን ቡራ እንደ ሀሳብ ስላነሳው ደግሞ ደስ የሚል ሀሳብ ስለሆነ አንድ ብንሆን ችግር የለውም።
በቃ እሱን እኮ ነው አሁን እሱ ስላነሳው አንዴ ከተነሳ አይቀር በደስታ ላይ ሌላ ነገር ላለመጨመር ነበር ዝም ያለው። ግን ከተነሳ ሀሳቡ አይቀር በዚሁ ይለቅና ሁሉም ፍቅር ሆኖ ለሌላ ቀንም ደግሞ ሁሉም በአንድነት የሚመጣበት፣ አሁን ሌላ ቤት ቅር ብሎት ቁጭ ያለ፣ ሀይሚን ማግኘት የፈለገ፣ ብሩክን ማግኘት የፈለገ ቅር ብሏቸው የተቀመጡ አሉ በየ live ላይ አሁን ሳያቸው። እና ሁሉም ቅር እንዲሰኝ አንፈልግም። እነሱ ሁሉንም ነው የሚወዱት። እነሱም ደግሞ ስለሚወዷቸው የሚወዳቸውን ሰው በፍቅር ሁሉም አንድ ላይ አንድ መሆን አለበት። ፍቅር ኃይል ነው። ሰላም ደግሞ ደስ የሚል ነገር ነው። So ያለፈውን ነገር ነፍስ የተጠፋፋም ይታረቃል። እንኳንስ ምንም ያልተደራረሰ በኦንላይን የተገናኛችሁ ቀርቶና ይሄን ነገር ሁሉም share share አድርጉላቸውና እንዲመጡ አንቺ ደግሞ ለማስገባት ሞክሪና እንደው የምራቸውን ቢያደርጉት ደስ ይለናል። ድጋሚ ሌላ ነገር ከሚፈጸም በዚሁ ላይ ቢያልቅ ሁሉ ነገር ደስ ይላል። እነሱንም ማሳዘን ነው የሚሆነው ከእንግዲህ።
ደስ ይላል። እንግዲህ ይምጡ። እኔ እኮ ነው ብያቸዋለሁ። ከታይ guest ላይ ካላችሁ ጻፉ። አንዳንድ ቁጥር ጻፉ።
ቃሊ።
ያሉት ወይ?
ቃሊ፣ ብሬን block ፍቺ፣ block አድርጎሻል እና እዚህ ላይ
ክፈች። ያው ልጅ ሰኒንም አንጪ፣ ብሬንም አንጪ፣ ይምጡ።
እሺ፣ ፈታችኋለሁ።
አዎ ዜዶ አለች። ዜዶ ትግባና እሷም ትጠራቸዋለች።
እሺ፣ ስራ ስለሆንኩ ልውጣና ከውስጥ ወደ ውጭ።
እየሰማችሁ ያላችሁ ደግሞ ልባችሁን ለይቅርታ ምንም ያልተደራረሳችሁ ናችሁ እና ልባችሁን ለይቅርታ ክፈቱ።
አሉ ሲጀመር ብዙ ልጆች አሉ። እኔ block ያረኳቸው እንፈታቸዋለሁ። ችግር የለም።
ልባችሁን ለይቅርታ አዘጋጁ። መከፋፈሉ ምንም አይበጅም።
እዚህ ጋር መታችሁ እንደዚህ ነበረ እንደዚህ ነበር መወቃቀስ ሳይሆን በቃ ያለፈው አልፏል ብላችሁ ይቅርታ እንድትባባሉ ብቻ ነው።
ቃልዬ ማለት ነው። አንድ ነገር ዜዶ የብሩክ የት የምትለው ልጅ ትምጣ።
ግን ስትመጣ እዚህ ጋር ክስና ስድብ ምናምን እንዳይመጣ።
አንዳቸው ችግር የለም ትምጣ። እሷ በተለይ እሷ ትምጣ።
Please ማንም ምንም እዚህ ጋር ልጆቹ ፊት እንድናስቀይማቸው አንፈልግም ታውቃላችሁ። እና ምንም ለይቅርታ የተዘጋጀ ሰው ብቻ
እሷና ልጅ ሰኒ እና ብሬ የምትል ሶስቱ ይምጡ።
ይቅርታ ያድርግ።
በተለይ እነሱ።
ማነማ?
ዜዶ መግባት አልቻለችም። እኔ ልሂድ፣ ዜዶ ትምጣ። ግድ የለሽም፣ ዜዶ ትሻልሻለች።
ሰላም ብዬ ልበለው አንዴ ሌላውን
ዳንን ያስገብቻታለሁ። ትገባለች ዜዳ። ይኸው
አዎ ዜዶ መጣች።
ግን እንዳታወርጂ።
ሰላም ብዬ
ታስገባሽ አንቺ።
ማሚዬ እንዴት ነሽ? አታስወጡኝ። እኔ ሳወጡኝ እኮ ኔትወርክ ድጋሚ ያስገባኝም ቃል እያወጡኝ
አትውረጂ እና ጥሩ የኔ ቆንጆ።
ችግራቸው
ጨረስሽ?
ቃልዬ ፍቺ፣ block ኡን ፍቺ ቃል።
ምን ላይ ናቸው?
ዜዶ እኔም block ተደርጊያለሁ። ሰሚራ እንትን ሰሚ የምትለውን ልጅ ቃልዬ ሰሚ የምትለውን ልጅም block አድርጊ፣ ወይ ደግሞ ብሩኬ ባነሳው ሀሳብ እግዚአብሔርን ደስ ብሎኛል። ቤትሽ መክፈት ማቼ አንድ ሰው ቤት እንክፈት እና ልጆቹ በአንድ ላይ ብታረቁ ደስ ይለኛል። እና ብሬና ሊሰኒም
አስገቢያ ዜድዬ፣ እኛ እንወጣለን። አስገቢ ብር።
እና እኔ ልውረድላቸው።
Block ናቸው እኮ ማሚዬ፣ ችግሩ block ናቸው።
No ትፍታ፣ ቃልዬ ትፍታ። መጀመሪያ ከራሷ ነው ይቅርታ የሚጀምረው ቃልዬ። አስታራቂ ሆኖማ block የለም።
ቃሊ አንዴ ሰላም
እየጻፈች ነው። ቆይ እስኪ ትያለሽ፣ እኔ ውድ እንጨርሰው ትያለሽ። ቆይ ኢማን የምትለው ጅም block ነኝ እያለች ነው። ሁሎችንም ትቻቸው። ቆይ ትያለሽ። እኔ ውድ
30 40 የምትሉ አላህን ፍሩ፣ እግዚአብሔርን ፍሩ። ሌላ ነገር አትጻፉ። ፍቅር እየተባላችሁ ሌላ አትጻፉ። እግዚአብሔርንም አላህንም ፍሩ። ሰው እኮ አክብሮ ነው እዚህ የመጣው እንጂ time ተርፎት ምናምን አይደለም። ፍቅር ነው ያመጣው እዚህ ጋር። እውነት እግዚአብሔርን ሰውንም አክብሩ፣ ታላቅም አክብሩ፣ እግዚአብሔርንም አላህንም ፍሩ። ቢያንስ እየተባለ ያለውን ነገር ተግባር ለማድረግ እጃችሁ መልካም ቢጽፍ ምን አለበት? የምር የሚወድ ሰው እኮ የሚወደው ሰው ፊት ቁጭ ብሎ ሌላ ነገር
ምንድን ነው የምጽፈው? ኧረ ሲጀመር ደግሞ እግዚአብሔርን አንድ ሰው ከልባችን ከወደድን ለዛ ሰው ብለን ራሱ አንገታችን ደፍተን መኖር አለ። ምክንያቱም ማንንም ይውደዱ፣ ብሩኬን የሚውደዱ፣ ሀይሚን የሚውደዱ ይሄ የራሳቸው ምርጫ ነው። ግን ደግሞ እውነት ሀይሚን የምወዷት ከሆነ ለአንድ ሰው እሷ እንዳትነካ ከፈለጉ ለእሷ ብለው አንገታቸውን ደፍቶ መኖር አለባቸው። እንደዛ ብሩኬን የምወዱ ከሆነ ለብሩኬ ብለው እንዳይነካ ከፈለጉ አንገታቸውን ደፍቶ፣ ሰው ልጅ ለሚወደው ሰው ምንም ያህል መጥፎ ብንሆን ራሱ ለምንወዳቸው ሰው ብለን አንገታችን ደፍተን ብንኖር፣ ሰዎችን ባንደርስባቸው፣ እግዚአብሔርን ከሁሉም ነገር ብንቆጠብ። ምክንያቱም ይሄ ስልካችን ኧረ ዜድ ማሚያ ከታች እየተረገ
ምንም እርገጣ የለም። ከእንግዲህ ቢረግጡ እኔ ራሱ long time ጠፍቼ ነበር። ቢረግጡ ከእንግዲህ በኋላ ምንም ይርገጡ። ግን ሰላም የሚፈልግ፣ ልጆቹን የሚወድ፣ ልጆቹ ተከብረው በፍቅር ደስ ብሏቸው እኛ ጋር እንዲመጡ የሚፈልግ፣ ሰላም የሚፈልግ ይምጣና ሰላም ያውርድ። እግዚአብሔርን የሚፍራ አላህን የሚፍራ እነሱን የሚወድ ከልቡ የሚወድ የይቅርታ ልብ ይኑረው። አባት አልተገዳደላችሁ እናት የዚህን ያህል የቃላት ለውጥ ነው የሚኖረው። ይሻራል እኮ የይቅርታ ልብ ልባችሁ ለእናንተም ለህይወታችሁ ለእምነታችሁም የይቅርታ ልብ ይኑራችሁ። ሁሉም አውቃለሁ ተቋስሎ ሊሆን ይችላል። በማንም ተዳርሳችሁ አይደለም። ያንተ ወዳጅ የከሌ ወዳጅ የከሌ ወዳጅ ናችሁ። ግን እነሱ አንድ የሆኑ ነገሮች ላትነጣጥሉ ነጥላችሁን ባትወዱ ነጥላችሁን ባትጠሉ ይሻላል።
እሺ እኔ ውዶች አወራለሁ። ቆይ እሺ።
So እግዚአብሔርን ፍሩ፣ አላህንም ፍሩ። ጥሩ የሌሉትን ጥሩ፣ መልካም የምትፈልጉ፣ ፍቅርን፣ አንድነትን የምትፈልጉ ጥሩ ነገር ጻፉ፣ ጥሩ ነገር ተናገሩ። እኔ ይቅር ብያለሁ የምትሉም እየገባችሁ ይቅር ተባባሉ please። Oh my goodness፣ ምላስ ያወጣሉ ምላሳቸው።
ቃልዬ።
እሺ።
ሀብዬ ማይብሮ moderator አለሽ አይደለ? ሀብዬን አስገቢያት። ተሽቴ ሳይሆን አይ ብዬን አስገቢያት ሀሳብ
እስቲ አንድ ጊዜ አዳምጠኝ ብሩኬ ወንድሜ፣ እንትን አድርጊ ብሮ የምትባለዋን follow ዋ ጠይቃትና እሷ ስትምጣ አንደኛው እሷና ሁለት ልሰኒም follow መልሱ። ከ block ፍቺ ቃል ኪዳን። ወይኔ አማርኛ ጠፋብኝ። ሶስቱን ከ block ፍቺ።
ማይብሮና እንትና ማይብሮና ሊሰኒ ናቸው። እነሱ ሁለቱ ይቀመጡ። ሰላም ከሆነ ሁሉም ነገር ሰላም ነው።
እየፈለኳቸው ነው ማሪ፣ ኔትወርክ በዛ አስቸግሮኛል። እየፈለኩ ነው ልፋ
ዛሬ አሁን
እና ሲጀመር እናንተ ሂጂ ዜዶ ምን ልትይ ነው?
ቆይ እስቲ ቃል ምን አልክ ቡራ?
ዛሬ የደስታ ቀን ነው አይደለም? እሷም ነው ያነሳኋት አስፈላጊ ነገር ስለሆነ ነው። እና እንዳልኳችሁ ያው አስፈላጊ አይደለም ይሄ ነገር እና ወይ ከአንተ የዘለት ሁሉም ተሰባስቦ በሰላም አስታርቀን ብንለያይ ይሻላል አይሻልም? ምክንያቱም ምንም የሚፈጥረው ነገር የለም። እዚህ ጋር እኔና ሀይሚ ጋር ምንም እና እሷ አንድ አይነት አስተሳሰብ like እኛ ማንፈልገው ነገር
እኔ ሄጃለሁ ኔትወርክ ወይ
ቃልዬ ቤትሽ ብሎ ከሆነ አንድ ቤት እንክፈት ልጆቹ እንዲመጡ። ሶፊ።
በስነ ስርዓት ተሰብስበን እናወራችኋለን።
ኧረ ቡራ የዛሬው እንደጀመርክ ጨርስ። እግዚአብሔርን
ዜዶ።
አይደለም። አይ የሆነ ምን
ወይዬ
እሰማለሁ።
አይነት አስተሳሰብ
ብር አዎ ትሰሚያለሽ።
ኔትወርክ ራሱ እየዝግ ነው።
ያው መታረቅ ማይፈልግ እኔና ሄሚን የሚወክል አይመስለኝም።
ዜዶ ውዴ።
ምክንያቱም እኛ ደግሞ ፈልገው ጸብም እንዲህ በስድብ
ይሰማል ቃልዬ።
ቆይ ተራ በተራ አውሩ። ዜድዬ።
ብሬ ነይ guest ላይ እንትና።
እሺ አወራ ደስ ይለኛል።
አራ guys።
እሰማለሁ።
አዎ አውሪ ሀይሚዬ።
እኔ ኔትወርክ እያስቸገረኝም ስለሆነ ማለት ነው።
እሺ፣ ማለት እንደ ሀሳብ ብዙ ከብዙዎች ጋር block ተደራርጋችኋል። I think ከስር እየጻፉ ነው እና ከ block ም አውጧቸው እና ቀጣይ የሆነ ጊዜ ይዘን አንድ ቀን ብንገናኝ በቀጠሮ እና ሁላችንም ሰላም ብንፈጥር በጣም ደስ ይለኛል። ምክንያቱም አሁን እንደዚህ አውርተን ላናገኛቸው እንችላለን ብዙዎቹን ማለት ነው። ጥቂት ልጆች ናቸው ሊኖሩ የሚችሉት።
ሀይሚ እዚህ ላይ ማለት ነው ልጆች አሉ።
ሀይሚዬ ሁሎችም አሉ የኔ ውድ እዚህ ላይ ማለት ነው guest ከፍተው ነው ሁሎችም የራሳቸው ቤት ስለከፈቱ ነው እዚህ block መምጣት አይችሉም። አንድ ሰው ቤት እንክፈትና በጀመራችሁት ጨርሹት። ቃልዬ እንክፈት ቤት ዝጊ አንቺ ወይን ወይ ማይብሮ ቤት ከፈት ወይ እኔ ጋ ይከፈት። ማይብሮ እዚህ ጋር block የለም።
ቆይ እስኪ ሀይሚዬ በየጊዜው ጭቅጭቅ ከሚሆን ዛሬውን ይፈታ ወይ እንዳልሽው ሌላ ቀን ሌላ ቤት ይከፈት።
በቃ ከፍታለሁ። በቃ ነይ ቶሎ እሺ፣ ኑ እዛ ከፍታለሁ። ነይ ብሬ እኔ ቤት ከፍታለሁ።
እና ደግሞ ምን እንደሆነ ታውቃላችሁ? ያው ማለት እንዲታረቁ የሚፈልጉ ሰዎች ሁሉንም ሳይሆን ሁሉም ይመርጡና ሰውን ያስገቡና እንደዛ ካልሆነ መግባባት አይመጣም እና የተጣሉት ሰዎች አንድ
ዜዶ ልጆቹ ሲጀመር እንደ ሰላም የሚፈልጉ comment ኣችሁ በጣም ነው የሚያስጠላው።
ገብተው በሰላም ይኑሩ። ሰላም መሆን የማይፈልጉ ከሆነ የራሳቸው ምርጫ ነው። አይመስላችሁም? በዚህ ሰዓት በዚህ ዘመን ይከብዳል።
ዜዶ ክፈች ቤት።
I think አሁን ዜዶን ብከፍት ግማሽ part የማይሄድ አለ ቃልዬ። ምንም አሁን እዚህ መምጣት ያቃታቸው እዛ ደግሞ ግማሹ ይሄዳል፣ ግማሹ አልሄድም ይላል። I don't know እንዴት አይነት አስተሳሰብ።
አይ ዜድ ጋ መከፈቱ የሆነ ሰው ጋር እንትን መባሉ ምንም ለውጥ ላያመጣ ይችላል። ዋናው እናንተ ማመን ነው ያለባችሁ። ምንም ቅሬታ ምናምን አልፍ ነው እና እንዳልኳችሁ ነው። ምንም ብትሉ ምንም ይሆናል አይደለ? በጣም ሊደብረን ነው የሚችለው እንጂ ደስ
ቡራ ወንድሜ እንደዚህ አድርጎ ማለት
እንደ እናንተ መጣላታችሁ ምናምን እንዳይሰጡ
አንድ ቀን እናንተ መንግስት በራሳችሁ ቤት እና ታስታርቋቸዋላችሁ። እሺ እንደዛ ይሻላል።
ሀብትሽ እንኳን ደስ አለህ መብሩክ ብያለሁኝ። ሁላቸውም ሀይሚም ብሩኬም ሰላም ብያለሁ። ሁላቸውም ቃልዬ፣ ሁላቸውም ማይብሮ ልጁ እኛው ችግራችንስ በራሳችን ብንፈታ እዚህ ጋር ብትጨርሱ ደስ ይላል። ደስ አይልም። ከሌላ ውጣና ግባ ሌላ ቤት ከፍታችሁ በቃ ይበቃል። ጉዳይ ግን ሌላ ጊዜ ይፈታለን። በራሳችን እንፈታለን ያንን ነገር ወይ በፊት መጀመሪያ አውርታችሁ አሁን ላይ መታችሁ መፍታት። አሁን ገና አውርታችሁ አሁን ኑ ብላችሁ ምናምን አይመጣውም፣ ደስ አይልም። ስለዛ ይበቃችኋል። ሀይሚ ቀጠሮ ይዛችሁ ብላለች። ቀጠሮ ይዛችሁ ማውራት ትችላላችሁ። ነገሩን በውስጥ ካወራችሁ በኋላ ሌላ ስም ነው የምታስወስዱ፣ ሌላ ረብሻ ታመጣላችሁ። አሁን ቤት ከፍታችሁ እዛ ምናምን
ልክ ነሽ ሀቢባዬ።
ማለት ያህል ነው።
ሀቢባ እንዳልሽ ነው።
እወዳችኋለሁ። ደህና ቁሙ፣ ደህና ቆዩልኝ። አትጨቃጨቁ እዚህ ላይ ማለት ነው። እሺ
አውራ ወንድሜ ሀብ።
እሺ ስለነበረን ጊዜ በጣም በጣም አመሰግናለሁ። እና በመሀላችሁ ትንሽ ጣልቃ ልግባና እኔ ያው እንትን የምልበት እንደዚህ የምጋጭበት audience ምናምን የለም። በእርግጥ ግን ያው በጨረቃ family ነው ማውቃችሁ ሁላችሁንም በጣም ደስ የምትሉ በጣም የምትወደዱ ለሰው ቅን የሆናችሁ ናችሁና ይህ ቅንነታችሁ አይለያችሁ። የቡራ ቤተሰብ ምናምን የሚባል ነገር አላውቅም። የሀይሚ ቤተሰብ የሚባል ነገር አላውቅም። ሁላችሁንም በአንድ ነው ማውቃችሁና እንደዛ ነው ደስ የሚለው ብዬ አስባለሁ። ነገ ስራ አለብኝ፣ ብተኛ ምን ይመስላችኋል?
እሺ ወንድም አለም ስለመጣህ በጣም እናመሰግናለን። አክብረህን ሳትንቀን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እኔንም አክብራችሁ ስለጠራችሁኝ በጣም አመሰግናለሁ። እወዳችኋለሁ ሁላችሁንም አመሰግናለሁ።
እሺ።
ደህና ደሩላችሁ።
እሺ ደህና ደሩ። ጨርሱና ሸኟቸው። በቃ እንትና ትበሉ። አሁን ጊዜ ራሱ ይፈጃል። አንዱ መጥቶ ሌላ ሀሳብ፣ የተለየ ሀሳብ፣ የተለያየ ሀሳብ ነው።
ልክ ነሽ ማማ። ባበሉ በቃ ነገር በቃ ይቅር፣ ችግር የለውም። እርስ በራሳቸው ችግራቸውን ይፈታሉ። እሺ ቡራ ወንድም የለውም።
አንድ ነገር ልናገር። ያው ሀይሚ የምታምንበት ነገር ነው። I think እኔና ሀይሚ አንድ ነን። So ሁላችሁም አንድ ብትሆኑ እኛ mood ኣችን ነው፣ ደስ ይለናል። ያው እንግዲህ ሁሌ እንቀያየማለን እንጣላለን ካላችሁ ምንም የምታገኙት ነገር የለም። ምክንያቱም መቼ እንደምንሞት አናውቅም። የሆነ ከክፋት ጥሩ ነገር ይሻላል። እንደዚህ አይነት ነገር የሆነ መስማትም ማየትም ይደብራል። አይተንም አናውቅም እና ሁላችሁም ራሳችሁ የሆነ ግግም ያለ አስተሳሰብ ባይኖረን ደስ ይለኛል። እኔና ሀይሚ አንድ ነን። እኛ ነን ጨረቃ family ዎች አንድ ሆኖ መጠላት የምንፈልግ ሁሌም እኔና ሀይሚን እንዲል ነው የምንፈልገው ሁለታችንም አይደለ ሀይሚ?
አዎ ልክ ነህ ብሩኬ፣ ልክ ነህ። እኔ እናንተ አንድ ነን። So የጨረቃ family ም አንድ ሲሆን ነው የሚያምርበት። ደግሞ I think ከውስጣቸው አይደለም፣ የሆነ ከልባቸው ቂም ተያይዘው ሳይሆን ይሆናላ በቃል ንግግር ይመስለኛል እንደዚህ ዝም ብለው እንትን ያሉት እንጂ ሳይዋደዱ ቀርተው አይደለም። እና ፍቅራችሁን አስቀጥሉት የጨረቃ family ባካችሁ፣ የምሬን ነው። ሁሌ ነው የሚያሳስበን፣ እኔም ብሩኬም ማለት ነው። ሁሌ ስንገናኝ የምናወራበት ሀሳብ ቢኖር ይሄ ነው። ምክንያቱም ምናልባት የእኛ መጣላትም ሊሆን ይችላል እንደዚህ የከፋፈላችሁ፣ ግን በተቻላችሁ አቅም እኛ እንኳን ስንጣላ እናንተ አንድ ሆናችሁ እኛን ለማስታረቅ መሞከር እንጂ እናንተ ተለያይታችሁ ምናምን የባሰ የተለያየ ሀሳብ ስታካሂዱ እኛም ተለያይተን እንቀርባችኋለን እና ብቻ አንድ ብትሆኑልን በጣም ደስ ይለናል። እናንተ እኛ አንድ ስንሆን ደስ እንደሚላችሁ ሁሉ እኛ ደግሞ እናንተ አንድ ስትሆኑ ደስ ይለናል እና እባካችሁን ይሄ የብሩኬና የኔ ሀሳብ ነው። ሁሌ ስንገናኝ የምናወራበት ነገር ቢኖር ይሄ ነገር ነው እና እባካችሁን ሁላችሁም አይደላችሁም፣ በጣም ጥቂት ሰዎች ናችሁ እና በፍቅር ብንቀጥል ደስ ይለኛል።
የሚሻለውም እንደዛ ነው። ምክንያቱም እንዳልኳችሁ ነው። በጣም ብዙ በዙሪያችን ጠላት ያለብን family ዎች ነን እና ታውቁታላችሁ ራሳችን እየተከፋፈልን ራሳችን እየተባላን ሌላ ጠላት ባናመጣ ደስ ይለኛል። ሁላችንም አንድ ከሆነ ማንም ሊያስቆመን አይችልም። ይህ በጣም ትልቅ ነገር ነው። አንድነታችን ነው የሚያዋጣን። ብታስቡበት እና ብታውቁበት። Still ነው comment ላይ እያየው ነበረ። እናንተ ይመቻችሁ፣ እኔና ሀይሚ አንድ ላይ ነን። እኔና ሀይሚንም ብሎ ብዙ family ያለን በጣም ከብዙ ከሚጠበቀው በላይ እና በጣም እንወዳችኋለን። ኑሩልን፣ እድሜያችሁን ያርዝመው፣ ፍቅራችሁን አይቀንስብን። ከስርም አሁን የምትገቡ ሰዎች ይመቻችሁ፣ እንደፈለጋችሁ መሆን ትችላላችሁ። ግን ደግሞ እኔ አሁን መናገር የምፈልገው ብሩክ ምናምን ተብሎ ሀይሚ እንድትሰደብ አልፈልግም። እንደዛ እንዲሆን እንዲፈጠርም አልፈልግም። የማንም እናት ተዘቅዝቃ ተሰድባ ማየት አልፈልግም። የማንም በዙሪያችን ያሉት ሁሉ የአብርሽም፣ የሩታም፣ የማርክም፣ የኤፍሬምም የማንም የሁሉንም ሰው mention አደርጋለሁኝ። የማንም ሰው ቤተሰብ እንዲነካ አልፈልግም። ሁሉም የማይፈልገው ነገር ነው እና በእነሱ የመጣ እኛ ሁሉም አሁን ወጥተው ቢናገሩ እንደዛ ነው ሊሏችሁ የሚችሉት። እኛ የመጣ ሌላ ሰው እንድትነኩ አንፈልግም። እኔና ሀይሚ የምትሉ እኔና ሀይሚን ብላችሁ በፍቅር እንድትኖሩልን ነው የምንፈልገው። የእናንተን አንድነት ስናይ ምንም ነገር ቢመጣ እንደማንወድቅ ነው የምናስበው እና ይመቻችሁ፣ እንወዳችኋለን። ከስር እንዴት ነው ሰው እየተነገረው ማይሰማ ሰው ካለ እግዚአብሔር ነው፣ እግዚአብሔር ይርዳው፣ ልቦና ይስጠው ነው የሚባለው። በጣም ብዙ ጊዜ አይተናል። እኔም ሀይሚን ተናግረን መለወጥ ማይፈልግ መሻሻል ማይፈልግ አለ እና ምናልባት ደግሞ እኛን የጨረቃን family ለመበታተንም ሊሆን ይችላል። ነቃ ብለን እናስብ። አንድ ሆናችሁ ጠላቶችን በጋራ ብናሸንፍ ባይ ነኝ እና በደንብ አስቡበት፣ አትፎገሩ። ባሊን በተሳደበ ቁጥር ወዳጅ ነው ማለት አይደለም። እሺ፣ ይህ በጣም ቀላል ነገር ነው። ማሰብ በቃ ብታስቡት በጣም ትክክል ነገር ነው። እሺ፣ እና እኔንም ሀይሚንም ብሎ የሆነ somebody የሚሳደብ ሰው አይጠፋም እና እባካችሁን በጠላት ቦታ አንክፈት። አሁን እስኳን ተከፋፍለን ምናምን ሁሉ ተቦጫጭቀን ምናምን ምን ጥቅምሽ? ምንም ጥቅም የለውም። በጣም big shame ነው እውነት በጣም ራሳችን ላይ ኃጢአት እያስቆጠረ ነው። ራሳችን ላይ በቃ ይደብራል፣ እንደ ሰው ይደብራል። Like በቃ እስኪ ተረጋግታችሁ አስቡት እና ምንም አለ እኔና ሀይሚ አንድ ነው። ለመነጣጠልም ሊሆን ይችላል ብዙ የሚደረገው ብዙ ቦታ አይቻለሁም። እኔና ሀይሚን የሚደግፍ ሳይሆን እኔና ሀይሚን ሊያለ የሚችል በጣም ብዙ ነገር አይተናል እና እኔና ሀይሚ ደግሞ በሀሳብም በብዙ ነገር አንድ ስለሆነ እዚህ ደርሰናል። እግዚአብሔር ይመስገን። እና የምታደርጉትን ነገር እወቁ እሺ። እንትና እንትን ደጋፊ ምናምን የሚባል ነገር የለም። ሁላችንም አንድ ነን። Maybe እሺ ሀይሚን ለይታችሁ ልትወዱ ትችላላችሁ፣ እኔንም እንደዛው። ግን ደግሞ እንዳልኳችሁ በእኔ ምክንያት ሀይሚን ማንም እንዲናገራት አልፈልግም። ገብቷችኋል? እኛ አንድ ነን፣ እናንተም አንድ ሁኑልን። የፈለጋችሁትን ለይታችሁ መውደድ ትችላላችሁ። ያ የእናንተ መብት ነው። ግን ደግሞ ከማንም ጋር ጸብ እንዲኖር አንፈልግም። ገብቷችኋል? የፈለገ ሀይሚን ብትወዱ የፈለገ እኔን ብትወዱ ያ የእናንተ መብት ነው፣ ፍላጎታችሁ ነው። ማንም ያስገድዳችሁ ምናምን የለም እና ከማንም ጋር ጸብ እንዲኖር ደግሞ አንፈልግም። በቃ የያዛችሁትን ይዛችሁ እንኳን በፍቅር ፍቅር እንድትሆኑልን ነው የምንፈልገው። መነቋቆር እንትና እንዲህ ነው እንዲህ ነው ተገቢ አይደለም፣ አስፈላጊ ስላልሆነ ሁላችንም አንድ እንሁን ለማለት ነው። እና እንዳልኳችሁ የማንንም family አትዘቅዝቁ እባካችሁን። እኔ አሁን እዚህ ጋር እኔ የምናገራችሁ ምንም የማገኘው ጥቅም ምናምን ኖሮ አይደለም። ትታሳዝኑኛላችሁ ነው። እባካችሁን ተው፣ በእውነት የምሬን ነው። ተው እግዚአብሔርን በጣም shame የሆነ ነገር ነው፣ አያስፈልግም። እመቤቴን በጣም አሳፋሪ ነገር ነው። እባካችሁ እኔ ምንም ጎሎብኝ አይደለም። እናቴ ስለዘቀዘቃችሁ ምንም ጎሎብኝ አይደለም። እናት እናት በመሆኗ ብቻ መከበር አለባት። ሴት ናችሁ፣ ሁላችሁም ሴት ናችሁ። እባካችሁ ልጅም ያላችሁ አላችሁ የምትሳደቡ እና ከፈለጋችሁ መሳደብ ሙዳችሁ እንኳን ከሆነ በዚህ አይነት መንገድ አይደለም። ተው፣ ከፈጣሪ ነው የምትቀበሉት፣ አይምሰላችሁ። በጣም ፈጣሪ የብዙ ሰዎችን ክፋት ሲመልስ አይተናል። በተለይ በቤተሰብ የሚመጣ ምሕረት የለውም። እናንተ ደግሞ መለወጥ የምትፈልጉ ሰዎች ናችሁ። ከሀገር ውጭ ናችሁ። ብዙ ነገር ያጋጥማችኋል። እረፉ። ዛሬ እኮ እዚህ ቤተሰባሰብ ነው family ነው። የሆነ ነገር ብሆን እመቤቴን አያርግብኝ እና በጣም መጥፎ በሽታ ገጥሞኝ ምናምን በጣም ብዙ ብር ቢያስፈልገኝ በጣም ግዴታ ከኢትዮጵያ ውጭ እንኳን ወጥቼ መታከም ብፈልግ እኮ የሚደርስልኝ ቤተሰብ ነው፣ ሰው ነው አይደለም። እናንተ አሁን ምን እንደሚገጥማችሁ ታውቃላችሁ እንዴ? ማን ምን ያውቃል? እዚህ ጋ አሁን የሚሳደብ ሰው ምናምን እኮ ኧረ ይደብራል። ማርያምን አያርግባችሁ ነው። የሆነ ከተሳዳቢዎች አንዳችሁ የሆነ ነገር ቢደርስባችሁ እኮ ያለው ሰው ነው፣ ሰው ነው ለእናንተ ጎን የሚደርስላችሁ ከቤተሰባችሁ ከፈጣሪያችሁ ቀጥሎ አይደል እንዴ? ይህ simple ነገር ነው። ላለማሰብ አይደለም። ይህ እኮ ሆን ብለን ግግም ብለን ነው እንጂ እኮ ቀላል አታችሁት አይመስለኝም። ጠፍቷችሁ ምናምን አይደለም እንዴ። ድንጋይ ላይ ውሃ ማፍሰስ ነው ምናምን እንዲህ ይባል አልፈልግም። ሰው ናችሁ እኮ በቃ እንዴ ሰው መሆናችሁ እኮ ትልቅ ነገር ነው። በጣም ሰው ነው። ቤተሰብ አንድ ላይ እንድትሆኑልን ነው የምንፈልገው። ሀይሚዬም እንዲደብራት አልፈልግም። እርግጠኛ ነኝ እኔ የሆነ ነገር ስሰደብ ምናምን ጥሩ ስሜት ሊሰማት አይችልም። Like እኔም እንደዛው እኔ ጠይቁ የሚሳደቡት ሰዎች እያዩኝ text ያላኩለት ሰው የለም ተው እያልኩኝ እና ልቦና ያስጣችሁ ብቻ እግዚአብሔርን የ shame ነው፣ በጣም shame ነው። እኔ አላውቅም እንዴት እያሰባችሁት እንዳለ ነገራቶችን። እኔ በእውነት እግዚአብሔር ይወቀውና አሁንም ቢሆን የሆነ ሰው እንዲህ ብሏል ምናምን ሳይሆን በቃ አድርጓል ተሳስቷል ብሎ መውሰድ ነው የሚሻለው። የሚያዋጣውም እሱ ነው። በጣም ብዙ ነገር አይተናል አይደለም? በጣም ብዙ ነገር አይተናል። በጣም ብዙ የሚደብሩ ነገሮች ተፈጥሯል። የሚደብር በቃ ከዛ በቃ እሱን ነገር ሁሉ መተው ይቻላል። ቀላል ነው። እሺ እንዴ እስካሁን እኮ መተውና መርሳት ባይኖር እኮ እዚህ ዓለም ላይ አንድ ሰው አይተርፍም። እንዴ እስቲ ያረሳችሁ ብዙ ነገር አለ እንዴ? እናንተ እኮ በጣም ብዙ ነገር አጋጥሟችሁ ብዙ ነገር ረስታችኋል አይደል? መርሳት ባይኖር እኮ እስካሁን ተጫርሰናል። Maybe ራሳችንንም አጥፍተን ነበረ። ገብቷችኋል? መርሳት ምናምን ባይኖር እና ሁሉንም ነገር እንርሳ። ምንም የሚጠቅማችሁ ነገር የለም። ምንም ምንም በእውነት እናንተ ህይወት ላይ አንዲት ቅንጣት ያህል የሚጠቅማችሁ ነገር የለም። አንዲት ቅንጣት ያህል ገብቷችኋል። Like እኔ ሀይሜ እንደራሴ ነው የምወዳት። ምንም ምንም እናንተ ስለተጣላችሁ የምትለውጡት ነገር የለም። ሀይሚን እንድጠላት የሚያደርገኝ ነገር የለም። ምንም ብትሉ ምንም እኔ ሀይሚን ከመውደድ ወደኋላ አልልም። ገብቷችኋል? እና ሁላችሁም አቁሙ በቃ። እና እንትና ስላላቆመ ነው፣ እንትና እንዲህ ስላለ ነው ምናምን አይባልም። ገብቷችኋል? ይሰማሉ ሁላቸውም። ሊደብራችሁም አይገባም። ሰላሙ ነው የሚሻለው። ሰላሙ እኔ ነግሬያችኋለሁ። እኔ እዛ ጋ ስለተሰደብኩ ምናምን ምናምን አይደለም። ታሳዝኑኛላችሁ። ማርያምን ተው፣ አይሆንም፣ አያዋጣንም እንደዚህ አይነት ነገር። በስንቱ ተጫርሰን እንለቅኛ፣ በስንቱ እንባላ፣ ይደብራል እውነት። እና peace ሁኑልኝ ብቻ እናንተ ይመቻችሁ። ሁሉም ነገር ተራ ነው። እሺ ነገ ጥለ ነው የምንሄደው ነገር ነው ሁሉ። ምንም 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 አመጣችሁ አላችሁ ምንም የምትለውጡት ነገር የለም። ሁሉንም ነገር ጥላችሁ ነው የምትሄዱት እና ለሰማይ ቤታችሁ ደግሞ ጥሩ ነገር ሰርታችሁ ብትሄዱ ይሻላል። አንድ ብትሆኑልን ደግሞ እኛ በጣም ደስተኛ ነን ከምታስቡት በላይ። ነግሬያችኋለሁ። የእናንተ መከፋፈል ብዙ ሴጣኖች፣ ብዙ ጠላቶች እንዲገቡብን አድርጓል። የእናንተ የሆነ ነገር መሆኑ በጣም ብዙ ጠላቶች እንዲገቡብን ሆኗል። አትፎገሩ። እኔና ሀይሚ መሀል በጣም ብዙ ብዙ ነገር እንዲገባ ሆኗል የእናንተ መከፋፈል እሱ አስፈላጊ አይደለም። ሁላችንም አንድ እንሁን። በቃ እኔ አሁን ላወራ ብል እኮ በጣም ነው የማወራው። ማርያምን በጣም ብዙ ሰው ተቀያይማችኋል። በቃ mood የለውም አይመጣውም። እና አትሰዳደቡ። እንትና አረገ እንትና አረገ በቃ ተውት። እንትና አረገ እየተባለ ገደል ተያይዞ መግባት የለም። ገብቷችኋል? እንትና ካረገ በቃ ለፈጣሪ መተው ነው። ምንም ያርግ። እኔ ያን እንትና አረገ ብሎ በእኛ ምክንያት የምትጣሉ ሰዎች እኮ እኔና ሀይሚ ጋ ምንም የሚፈጠር ነገር የለም። ገባችኋል? ምንም የሚፈጠር ነገር የለም። ማርያምን በፍቅር ይቅር ተባባሉ፣ እንደ ድሯችሁ ፈታ በሉ። Live እንኳን ድንገት እልፍ ስል ስትሳሳቁ ሳይ ነው mood ኤ ደስ የሚለኝ። በቃ እና ሁላችሁም ተስማሙልን። ምንም ምንም አይጠቅማችሁም። በእናታችሁ ለምንድን ነው የማይገባችሁ? በማርያም ምንም ነገር አይጠቅምም። እሺ ቅብርር በሉልኝ ብቻ። ወዳችኋለሁ። እኔ ብትሰድቡኝም ወዳችኋለሁ። ምክንያቱም እናንተን በመውደዴ እኔ ምንም የሚጎልብኝ ነገር የለም። ምንም አጣው ነገር የለም። ገብቷችኋል? ሰው ልቦና ይስጠን ሁላችንም። ይመቻችሁ። ምናምን እኔ ለማየው ሰው ሁሉ text ልካለው ሲሳደቡ ምናምን ተገቢ አይደለም ብዬ እና እንዲሁ የተባባላችሁ ገደል አትግቡ። ተዋቸው በቃ የሚሳደብ ይሳደብ፣ ተውት በቃ እኛን አይወክልም። ምን ሆናችሁ ነው እናንተ? ገብቷችኋል? በቃ እንዳልኳችሁ እኛ ላይም ጠላት ማብዛት ነው። አትፎገሩ እሺ። ጠላት ማብዛት ነው ሁላችንም ላይ፣ እኔም ሀይሚም ላይ ጠላት ማብዛት ነው። እና የእናንተ አንድ አለመሆን ሌላ በር መክፈት ነው ለሌላ ጠላት። እሺ እና ለተሳዳቢ እናንተ እንትና እንዲህ ዋናው ችግር እንትና እኮ እንዲህ ስላለ ነው የሚባለው ነገር ነው። ጉዳይ ይስጣችሁ፣ ገብታችሁ አውሯቸው። ማይተው ከሆነ ያገባችሁ እናንተ አትዋቸውም። እኛም በቻልነው አቅም ለምናገኘው ሰው ሲሳደብ ለመመለስ እሞክራለሁ። እኔ የሰው እናት ሲሰደቡላ በጣም ነው የምናደደው። ላይ ገብቼ ነው text ማደርገው። የሁሉም ሰው መልስ የሚሆነው እንትን ነው። ማርያምን ይህ ምንድን ነው እንትና እኮ ራሳቸው ጀምሮ ምናምን ነው እና አይሆንም፣ እንደዛ አያስፈልግም። እኔ ያ መልስ ነው ብዬ አላስብም። እንዲህ እኛ ትላልቅ ሰዎች እኮ ነን። ብቻ ይደብራል እንደዛ አይነት ነገር። እናንተ ቅብርር በሉልኝ እሺ። አትጣሉ፣ ሁላችሁም በቃ አትጣሉ። ኧረ ስሙኝ፣ በቃ አትጣሉ። እንትና ካቆመች እንትና እንትን ካለች ምናምን ምናምን text ላኩላቸው፣ በቃ ተዋት።
እሺ አሁን በቃ ፈታ በሉ፣ ወሬ አላብዛባችሁ። ባወራ
አንዴ ላውራ።
ምናልባት ሌላ ቀን ካሉ ሙቁዬ ቆንጆ ነው የተናገርከው እና ሀይሚ የተወሰነ ነገር ትበላቸው እና ሌላ ጊዜ በራሳችን እንፈታለን ካሉ እናንተ ሳትመጡ ሁሉም ይቅር እንዲባባል እንሞክራለን። እኛም የቻልነውን የሚያከብሩ ካሉ ሰውን የቻልነውን እንሞክራለን። እናንተንም ከማስጨነቅ ሀይሚ የተወሰነ በያቸው እየሰሙ ስለሆኑ በብዛት ግን
ማሚ፣ ማሚ፣ አንዴ ላውራ ማሚ፣ ይቅርታ ገኔ እና ደህና ነሽ? ብሩኬ፣ ሀይሚ ሁላችሁም ሰላም ብያለሁኝ። በመጀመሪያ ጊዜ ሀይሚዬ እየሰማሽኝ አይደለም? እንኳን ደስ አለሽ። ቅድሚያ ብሩኬ ደግሞ ማለት ነው ወንድሜ ከይቅርታ ጋር ዜድ ቤት ብንሄድ ደስ ነው የሚለኝ። እሺ፣ ምክንያቱም እዛ የሚጠብቁ ልጆች አሉ።
እንኳን አብሮ ደስ አለን።
ሀይሚ የኔ ቆንጆ ደህና ነሽ? የኔ ውድ።
አለሁልሽ ፍሬ፣ እንዴት ነሽ?
የኔ እናት ጠፋሽ እኮ አውርቼሽ ነበረ። ማርያምን አትመልሽም።
ወይ በጣም ይቅርታ።
ለምን ይሄዳል?
እኔ ችግር አለብኝ እኮ።
እሺ።
ቆይ እሺ፣ ያንተ ጊዜ ልናገር።
No, ሰሊማ፣ ሰሊማ፣ አንድ ጊዜ እሺ፣ እኔ ላውራ፣ አመት አላወራ፣ ትንሽ ላውራ፣ ጠብቁኝ። እሺ ቃልዬ፣ አንዴ አንዴ ላውራ ማሬ፣ ቃልዬ አንዴ ከይቅርታ ጋር ላውራችሁ። No፣ የአንቺ ቤት አይደለም፣ የአንቺ ቤት አይደለም የሚገቡት፣ ዜድ ቤት ይግባና ብሩኬ እዛ ስለሚፈልጉት ያውራቸው፣ በቃ ያውራቸው፣ ይፍቱ፣ ማርያምን ይፍቱ። ሁላችንም ተጣልተናል በእነሱ የተነሳ።
ማሪ አልገባም አላሉም። እንገባለን block ትፍታን እያሉ ነው።
ነው እኮ ማሬ፣ የቃል ቤት በጣም ብዙ block ናቸው ውዴ ሀቢባ፣ የቃል ቤት አውቃለሁ። I know ገብቶኛል እኮ ከዛን የመጣሁት እንግዲህ ታውቂያለሽ። ሰላም ከፈጠሩ አንድነታቸውን ሰላም ይፍጠሩ። እሱንም መሳደብ የለባቸውም፣ እሷንም መሳደብ የላቸውም። በቃ ማርያምን ይደብራል። ጌታን ያስጠላል። በቃ ብሩኬ ማርያምን በጣም ነው የሚደብረው። እሺ ሚዲያው እናንተ የተነሳ እኛ እንጃ ስደት ነው ያለነው። ማርያምን እኛ ሆነን እርስ በርስ የምንደራረሰው። እሺ እኔ እናት።
ወይኔ አሁን ጣሉ ነው እንዴ?
እሺ ይቅርታ ስላቋረጥኩሽ እና ለሚሳደቡት ተናገሪ ምናምን እያሉኝ ነው ከታች ማለት ነው። እና እኔ በጣም ነው ግራ የገባኝ፣ እግዚአብሔርን በጣም ነው የደከመኝ የሚሳደቡ ሰዎችን በመናገር ዙሪያ ማለት ነው። በጣም በብዙ ነገር እኔን ይበልጡኛል። እኔ ከእነሱ ብዙ ነገር እማራለሁ ብዬ እያሰብኩ ግን ስድብ ነው እያስተማሩኝ ያሉት። እና እኔ እግዚአብሔርን ማንንም ተሳድቤ አላቅም፣ ተሳደቡም ብዬ አላቅም። ግን ይሳደባሉ። እኔ እሺ ምን ላድርግ ማለት እኔ ተሳደቡ ብያለው፣ እኔን ወክለው ሌላ ሰው የሚሳደቡት ምን ማድረግ እችላለሁኝ? ሰው ተነግሮት የማይሰማ ከሆነ እግዚአብሔር እና even አሁን ራሱ እየደበረኝ ነው። ለሚሳደቡት ተናገሪ ምናምን እኔ ምን ልበል? ስንቴ ተናገርኩኝ። ቪዲዮ ሁላ እኮ ሰራውኝ እኮ አይደለ? እባካችሁን በቃ ይቅር እንባባል ምናምን ብዬ ቪዲዮ ሰራውኝ እና ከዚህ በላይ ምን እናድርግ? እኔም ብሩኬም ምን እናድርግ? በጣም ብዙ ጊዜ ተናገርን ምናምን፣ ግን ወፍ የሰው ልጅ ይጋጫል። እኛ ልንጣላ እንችላለን፣ እኔና ብሩኬ ግን ደግሞ መታረቃችን አልቀረም፣ ታርቀናል። እናንተ እስከ መቼ ነው እየተሰዳደባችሁ የምትቀጥሉት? እና እኔ እንዴት ላድርጋቸው? ማለት እኔ በጥብጬ ነው ማጠጣት ያለብኝ አትሳደቡ ብዬ? ስድብ ማንን ነው የሚጠቅመው? በተለይ ደግሞ ክብርን የሚነካ ስድብ፣ ዘር ማንዘርን የሚነካ ስድብ።
ሀይሚዬ ችግሩ ከአንቺ አይደለም ውዴ። ችግሩ
እኔን ወክለው የሚሳደቡትም ቢሆን ዞሮ ዞሮ ነገ ወደ ብሩኬ መዞሩ አይቀርም። ገብቶሻላ? ዛሬም ላይ ወደ እኔ መዞሩ አይቀርም እኔን ወክለው ለሚሳደቡት ማለት ነው። እና እየተናገርኩ ያለሁት ለዛ ነው እና ከታቃችሁ ማለት ነው live መቼ እንግባ ምናምን ባባል ነው። ግን በዚህ ሁኔታ ውስጥ እንዴት ነው የምንገባው? እና በጣም ነው ግራ የገባኝ እና ወደኛ የምሬን ነው ማለት እኛ ተሳደቡ ያልን እስኪመስል ድረስ ማለት ነው።
እኮ በቃ ይኸውልሽ አንቺ እኛን አትወክሉም በሉ።
ሀይሚዬ ኔትወርክ እያዘ ነው።
ብሩኬ እኔን አይወክሉኝም በልና ተናገር።
ያ እንዲሆን ደግሞ ቢያንስ ቢያንስ አይደለ ቢያንስ እናንተ ምንም ነገር ቢሏችሁ ራሱ መታገስ። አንዳንድ ሰው ሁሉም ሰው እኮ የኛ ወዳጅ ነው ማለት አይቻልም። ይቅርታ አድርጊልኝና ማለት ነው። አንዳንድ እኮ አሉ ማለት የእኔን ፎቶ አድርገው ራሱ ሌላ ሰው የማይነኩ ምርጥ ሰዎች አሉ እኮ። ጧቸው ማለት በቃ እኛን አይወክልማ። ስድብን እኛን አይወክልም። ስድብ እኛን አይወክልም። እና ይሄንን አውቃችሁ የሚሳደቡትን ምላሽ አትስጧቸው። ይሄ ነው ማስተላለፍ የምፈልገው መልዕክት።
እሺ በቃ thank you ሀይሚ። ምንም ተባለ ምን እኔና ሀይሚ አንድ ነን፣ እናንተም አንድ ይባላል። ምንም አዲስ ነገር የለውም። እኔና ሀይሚ አንድ ነን፣ እናንተም አንድ ሁኑ። በጣም ትላልቅ ሰዎች ናችሁ አብዛኛዎቻችሁ፣ ራሳችሁ የምታውቁ ናችሁ። እና እኛ እንኳን መግባት አልነበረብንም እዚህ መሀል። ራሳችሁ መታረቅ ትችላላችሁ። ፈልገው ለምን እንደሆነ አላውቅም። እና ለመታረቅ በቃ ጭቅጭቅ አናብዛና ሁላችሁም ትላልቅ ሰዎች ናችሁ፣ እናቶችም አላችሁ። ራሳችሁ ረጋ ብላችሁ መፍታት ትችላላችሁ። እሺ peace ነው በቃ ሌላው peace ነው። ከዛ መፍታታት ነው። ምንድን ነው መጨነቅ? ወይ ሳንዝናና ማንሙትም።
ብሩኬ ምልክ ቢያንስ እዚህ ላይ አውርተሃል፣ ሁላችሁም ተናግራችኋል። ሀይሚም ተናገረች። ግን ደግሞ ቢያንስ 5 ደቂቃ እዛ ቤት ሄዳና አንተን የፈለጉ ልጆች አሉ። 5 ደቂቃ በቂ ነው። ከ5 ደቂቃ በላይ አትቆይም። Okay ዜዶ ቤት ተቀፍቶ የጠብቁ 5 ደቂቃ በቂ ነው።
ብሮ እየተኛች ነው በጣው
እኮ እዛ ሄዶ ግን ያለፈ ነገር እንዳያነሱ ማለት ነው። ጭቅጭቅ እንዳይኖር።
የለም ጠይቄያለሁ። ሁሉም ነገር ምንም እንትን የለም። 5 ደቂቃ በቂ ነው።
እኮ እንትና እንደዛ ብሏል፣ እንትና እንደዛ ብሏል ብሎ እንዳያነሱ በቃ ጥያቄ የለም።
ምንም የለም፣ ምንም የለም እንደዛ ነገር።
እንደዛ ከሆነ ይሂድ።
ጊዜ።